ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ የ Prophet ጆሲን ጨምሮ ሌሎችንም ቪዲዮዎችን እንመለከታለን፣ እናያቸዋለን። እስከ መጨረሻው አብራችሁ ይቆዩ። ቻናሉን subscribe፣ ቪዲዮን like፣ share እያደረጋችሁ እስከ መጨረሻው አብራችሁ
እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውን በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን። ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ። እንደ ሰው ላውራችሁ አሁን፣ እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት፣ በተንኮል ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ይህንን የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። ስለ ደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በህዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ፣ ይህን የምታውቁት ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪ በቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ፣ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይኬንት፣ በቃ አልችልም። ስለ ደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። Back ነው ማረገው። ይሄንን የኢትዮጵያ ሕዝብ፣ ህዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁትኝ። አንድ ምዕራፍ፣ እቺ አንድ ምዕራፍ ቀርታኛለች። I am tired። አቅቶኛል፣ አቅቶኛል፣ አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። I am tired። በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ back ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። Already ስልኬን ተጠልፎ ነበረ። በቴሌግራም፣ በዋትሳፕ ላይ፣ በቫይበር ላይ፣ በተለያዩ ማህበራዊ ሚዲያ ላይ ሰዎች ጋር የኔ personality ያልሆነ፣ የኔ ስብዕና ያልሆነ፣ የኔን voice በ AI ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ፣ የተለያየ እርቃን ፎቶ እየላኩ የኔን image፣ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ 3 ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር የተሳሳተ መረጃ፣ የተሳሳተ voice አድርሰዋል።
ሳምሶን እግዚአብሔር እስራኤላውያንን ነፃ እንዲያወጣ ያስነሳላቸው ሰው ነበር። ነገር ግን እስራኤላውያን ራሳቸው ደግሞ ሳምሶንን እጅግ ያስቸግሩት ነበር። ሳምሶን ራሱ ደግሞ ግብፃውያንን አንድም ቀን፣ ፍልስጤማውያንን አንድም ቀን ፈርቷቸው አያውቅም። ነገር ግን የገዛ ወገኑን ይፈራ ነበር። ምክንያቱም የገዛ ወገኑ ነው፣ ምንም ሊያደርግባቸው አይችልም። ምንም ሊያደርግባቸው አይችልም። እና ስጋቱ፣ የሳምሶን ፍርሃት የነበረው የገዛ ወገኖቹ ነው። እናንተ እንዳትገሉኝ ይላቸዋል። እናንተ እንዳትገሉኝ፣ ነገር ግን እሰሩኝና ለፍልስጤማውያን ስጡኝ ይላቸዋል። አሳልፋችሁ ስጡኝ፣ ግን እናንተ እንዳትገሉኝ ይላቸዋል። ምክንያቱም የግድያ ሙከራ ቢያደርጉበት ቢገሉትም ምንም በእነሱ ላይ ማድረግ አይችልም። ምክንያቱም የገዛ ወገኑ ናቸው፣ የገዛ ወገኖቹ አያችሁ። ነገር ግን ፍልስጤማውያንን ያጠፋቸው ነበር። አይፈራም፣ ምንም አይልም። እና ከገዛ ወገን የሚመጣው ዱላ በጣም ይከብዳል። መከላከልም መልሰ ማጥቃትም አትችልም። በጣም አስቸጋሪ ነው። ሳምሶንን የገጠመው ትልቁ challenge ይሄ ነበር እና Prophet ጆሲም እንደተናገረው ከገዛ ወንድሞች ማለት ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። የእውነት ለመናገር ዱላ የበዛበት ጊዜ ሆኗል። ብቻ ጌታ ጸጋውን ያብዛልን፣ ጌታ ጸጋውን ያብዛልን፣ ጸጋውን ያብዛልን። ወደ ቀጣይ ቪዲዮ ደግሞ እንለፍ እስቲ። ነቢይ ጆሲ እግዚአብሔር
በየሜዳው መንፈስ ቅዱስ አይገኝም። መንፈስ ቅዱስ ለጠራው ሰው ሁሉ ዝም ብሎ እንደ ድግስ አይገኝም። መንፈስ ቅዱስ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው።
እግዚአብሔር መንፈስ ቅዱስ እዚህ አለ፣ እዚያ የለም፣ እዚህ አለ፣ እዚህ የለም አይባልም። እርሱን ቦታ አይወስነውም። እርሱ ቦታን ይወስናል እንጂ እርሱ የሌለበት ቦታ የለም፣ የማይኖርበትን ቦታ አይኖርም።
በዓለማችን ላይ በጣም ታዋቂ ከሚባሉ ሰዎች ውስጥ የምንጊዜ ምርጥ 10 ሲመደብ እነዚህ ሰዎች ስም ዝርዝር ነው የሚካተተው። ከነዚህ ሰዎች ውስጥ የ Prophet መሐመድ፣ ከዛም አይዛክ ኒውተን ካለ በኋላ ኢየሱስ ይላል። የሁሉንም የተወለዱበትን ዘመን ስትመለከቱ ከሁሉም ቀድሞ የተወለደው ኢየሱስ ነው። ነገር ግን እንደምትመለከቱት ከሁሉም ቀድሞ በልጅነት በሚመስል እድሜው እንደ ተቀጨ እስኪመስል ድረስ የምድር ቆይታውን ቶሎ ጥሎ ሄዶ ኢየሱስ ነበር። ኢየሱስ እንደ ብዙዎቻችን እድሜው ለሆነ ነገር ሲደርስ አላገባም፣ አልወለደም፣ ቢሊዮነርም አልነበረም። ነገር ግን እንደሱ በህይወት ላይ የተሳካለትም ግለሰብም አልነበር። ታዲያ ለኢየሱስ ስኬት ምንድን ነው ወገኖች? የሰጠኝን ስራ ፈጽሜ አክብሬ ያለው አሉ ለአባቱ። ለኢየሱስ ክርስቶስ ስኬት የነበረው አብ የሰጠውን ስራ መፈጸም እንጂ በዚህ ምድር ላይ 70ና 80 ዓመት ቆይቶ የልጆቹን ልጅ በአይኑ ማየት፣ በሰው እይታ ስኬታማ የሚያስብሉ ነገሮችን መሰብሰብ አልነበረም ማለት ነው።
ባልበላም ጠግቤ አድራለሁ፣ ባልጠጣም ረክቼ እኖራለሁ። አንተ ካለ ምን ሆናለሁ? አንተ ካለ ምን ሆናለሁ?
ውድ ቤተሰቦች፣ የዛሬው ቪዲዮ ይሄንን ይመስላል። ቻናሉን like፣ subscribe እያደረጋችሁ በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ።